ለህዳሴ ግድብ የሚደረገውን ድጋፍ በማጠናከር የህዝቡን ተነሳሽነት ለማሳደግ ያለመ ለህዳሴ ቱር የተሰኘ የጉዞ መርሃ ግብር ዛሬ ተጀመረ። የጉዞ መርሃ ግብሩ የኢትዮጵያ ታሪክ ባህልና ቅርስ አድን ድርጅት ከታላቁ የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ጋር በትብብር የተዘጋጀ ነው። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ እንዳሉት፣ ሁሉም ህብረተሰብ በአንድነትና በአብሮነት ከሰራ ድህነትን ታሪክ ማድረግ ይቻላል። በመሆኑም የህዳሴውን ግድብ ለማጠናቀቅ በህብረተሰቡ ዘንድ ያለው ተነሳሽነት ይበልጥ መጠናከር እንዳለበትና ለዚህም ስኬታማነት ሁሉም እያደረገ ያለውን ድጋፍ ማጠናከር እንዳለበት ጠይቀዋል።
ዓላማው ሀገራችንን ለማበልጸግ እንደሆነ ሁላችን ይገባናል። ግድባችን ሀገራችንን ካለችበት የኋላ ቀርነት፣ የድህነት፣ ለዘመናት ያንሰራራው ችግር ሊፈታ ያለመ ፕሮጀክት ነው። ይህን ፕሮጀክት ለማሳካት እኛ ብቻ ሳንሆን መላው የኢትዮጵያ ሕዝብ ተነቃቅቶ ተነስተዋል። ቆጭቶታል። ያለፈው የመከራ ዘመን በጣም ቆጭቶታል።
የጉዞ ቡድን መሪና የኢትዮጵያ ታሪክ ባህልና ቅርስ አድን ዋና ስራ አስኪያጅ አቶ አማሃ አለሙ ለኢዜአ እንዳሉት፣ ጉዞ ህብረተሰቡ ለህዳሴ ግድብ የሚያደርገውን ድጋፍ ይበልጥ እንዲያጠናክር ያለመ ነው። የጉዞ መርሃ ግብሩ በአገሪቱ በሁሉም አካባቢዎች የሚገኙ 32 የገጠር ከተሞችን የሚያካልል መሆኑንም ስራ አስኪያጁ ተናግረዋል።
ማህበረሰባችን ሽፋኑ አብዛኛው ጊዜ ህዳሴ ህዳሴ የሚባለው ከተማ ላይ ነው። ከተማ ከተማ ላይ። እኛ ግን አሁንም ወደ ገጠር ነው የምንገባው። ቢያንስ ከ32 በላይ ከተሞች ገጠር ገጠር ወረዳ ከተሞች ላይ ነው የምንገባው። ያነሳሳን አንድ አሻራ እናሳርፍ ለሀገራችን በእኛ ድርጅት without nothing። ቦንድ ማለት ማህበረሰቡ የሚገባው ቦንድ ማለት በ5 ዓመት የሚመለስልህ ገንዘብ ነው፣ ወለድ አለው። ይሄ ግን ስጦታ ነው። እኛ ድርጅታችን እንስጥ፣ ምን ጊዜያችን፣ ገንዘባችን ያለውን ነገር ለህዳሴ አንድ ነጥብ አሻራ እናሳርፍ ብለን ነው አላማው።
በህብረተሰቡ ዘንድ የባለቤትነት ስሜት በማሳደግ ሁሉም በእኔነት ስሜት ጉዳዩን አጀንዳ እንዲያደርገው ያለመ መርሃ ግብር መሆኑንም አቶ አማሃ ተናግረዋል። የህዳሴ ግድቡ ሲጠናቀቅ ከሚሰጠው ኢኮኖሚያዊ ጠቀሜታ ባሻገር ለአገር ቅርስነትም ትልቅ ሚና እንደሚኖረው የተናገሩት አቶ አማሃ፣ ይህንንም እውን ለማድረግ ሁሉም በሚችለው አቅሙ ሊደግፍ እንደሚገባም አመልክተዋል።
ግድቡ የኛ ነው ነው ዋናው መንፈሰኛ በቃ የኛ ነው፣ የመንግስት አይደለም፣ የፖለቲካ አይደለም፣ የፖለቲከኛው አይደለም። ግን በቃ የኛ ነው ግድቡ። ግድቡ ላይ አንድ ነገር እናሳርፍ እንዲል ነው ህዝቡ። አንድ ቅርስ ነው፣ ታሪክም ነው። በአፍሪካ ህዝብ የገነባው ግድብ ህዳሴ ግድብ ብቻ ነው። ሌላ መንግስታት ነው የሚገቡት ወይ በብድር ነው። ይሄ አንድ ታሪክ ወስድ ብለን እንወስዳለን። ሁለት ደግሞ ቅርሳችን ነው። ህዝቡ እንደ ቅርስ ማውቀው ሊጠብቅ ከኛ ጋር የሚያገናኘው ቅርስም ነው ታሪክም ነው። እሱ ላይ መስራት አለብን። Awareness መፍጠር አለብን ለማህበረሰቡ።
ለህዳሴ ቱር በሚል የሚደረገው ጉዞ ከዛሬ ጀምሮ የሚደረግ መሆኑን የወጣው መርሃ ግብር ያመለክታል። በመጪው ሀገራዊ ምርጫ መንግስት ህግን በማክበርና በማስከበር ሂደቱ ላይ ተገቢውን ሚና መወጣት ይኖርበታል ተባለ። የፖለቲካ ፓርቲዎችም ምርጫው ፍትሐዊና ሰላማዊ ሆኖ እንዲጠናቀቅ ህጋዊ በሆነ መንገድ መንቀሳቀስ እንዳለባቸው ተጠቁመዋል። ዘገባውን አለሙ ጌታን አጠናቅሮታል። ሀብታሙ አክሊሉ ያቀርበዋል።
በመጪው ሀገራዊ ምርጫ መንግስት ህግን በማክበርና በማስከበር ሂደቱ ላይ ተገቢውን ሚና መወጣት ይኖርበታል ተባለ። የፖለቲካ ፓርቲዎችም ምርጫው ፍትሐዊና ሰላማዊ ሆኖ እንዲጠናቀቅ ህጋዊ በሆነ መንገድ መንቀሳቀስ እንዳለባቸውም ተጠቁመዋል። ስድስተኛው ሀገራዊ ምርጫ በዚህ ዓመት በግንቦት ወር መገባደጃ ለማከናወን ምርጫ ቦርድ ቀን መቁረጡ ይታወሳል። በምርጫው የሚኖራቸውን ተሳትፎ የተሳካ ለማድረግም የፖለቲካ ፓርቲዎች ሽር ጉድ ማለት ጀምረዋል። ኢዜአም ከዚህ አንጻር ፓርቲዎቹ ምን አይነት ዝግጅት እያደረጉ እንደሚገኙ ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና ከአማራ ብሔራዊ ንቅናቄ አብን አመራሮች ጋር ቆይታ አድርገዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ የህዝብ ግንኙነት አቶ ናትናኤል ዘለቀና የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት አቶ ጣይር መሐመድ ለምርጫው የሚያስፈልጉ ቅድመ ዝግጅቶችን እያደረጉ እንደሚገኙ ተናግረዋል።
በእኛ በኩል ማጠናቀቅ የሚገባንን ስራዎች ቀድሞ የማጠናቀቅ፣ የፖሊሲ አማራጭ ሀሳቦችን የማዘጋጀት፣ እነሱን በባለሙያ የማሳየት አሁንም ወደ የምንቀጥለው ማለት ነው። ይቀጥላል እሱ ነገር አሳይተን አልጨረስንም። የእጩ ተወዳዳሪዎችን መልምሎ ከየካቲት 9 እስከ የካቲት 21 ባለው ጊዜ ማስገባት ይጠበቅብናል። እንግዲህ እኛ በምንወዳደርባቸው አካባቢዎች potential ተወዳዳሪ ይሆናሉ የምንላቸውን እጩዎቻችን መለየት ላይ ነን። በየአካባቢው ስምሪት ወጥቷል። አብዛኛው የድርጅታችን ስራ አስፈጻሚዎች በአሁኑ ሰዓት ከፍተኛ ትኩረት አድርገን እየሰራ ነው ማለት ነው።
ወረዳ ደረጃ የተደራጀ የድርጅት መዋቅር መዘርጋት አንደኛው ዝግጅት ከመጀመሪያው ጀምሮ ስናደርግ የነበረ ነበረ። በዚህ ደረጃ እስካሁን 435 የሚጠጉ የምርጫ ወረዳዎች ላይ አባላትን ማፍራት፣ ማሳመንና ማደራጀት ችለናል። 18 የሚጠጉ ፖሊሲዎች ላይ ውይይት አድርገን አጠናቀን ready ናቸው። ሌሎች ተጨማሪ ፖሊሲዎቻችን ላይ ተጨማሪ ውይይቶች አድርገን የምንጨርስ ነው የሚሆነው ከምርጫ ቅስቀሳ ከመጀመሩ በፊት ማለት ነው።
በፖለቲካ ስሪቱ ምክንያት የነበሩ ችግሮችን ለማስተካከል ስራዎች እየተሰሩ ቢሆንም አሁንም ቀሪ የቤት ስራዎች እንዳሉ አቶ ጣይር ገልጸው ምርጫው ሰላማዊና ፍትሐዊ እንዲሆን መንግስት ትኩረት ሰጥቶ መስራት እንዳለበት ጠቁመዋል።
አፋኝ መንግስት፣ ተፎካካሪ እንዲኖር የማይፈልግ፣ ተቃዋሚ እያሳደደ የሚያስር፣ ጋዜጠኛ እያሳደደ የሚያስር መንግስት የነበረበት፣ አሁን ደግሞ በአንጻሩ ነገሮችን ለማስተካከል ጥረት እየተደረገበት ያለ ወቅት ነው። Core የሆነው አመራር እዚህ ፌዴራል ላይ ያለው፣ ማዕከላዊ መንግስት ላይ ያለው ዝንባሌ፣ ፍላጎት መልካም ከሆነ ይህንን ነገር ራሱ ወደ ታች ማውረድ ያስፈልጋል። እኛ ወረዳዎች፣ ቀበሌዎች አካባቢ መረጃዎች ይደርሱናል በየቀኑ፣ አልተለወጠም። ካድሬው ቀበሌ አካባቢ፣ ወረዳ አካባቢ ያለው እዛ ላይ ትልቅ ስራ መሰራት አለበት። ይሄ ተቃዋሚ መጣብህ እያሳደድክ በሚሊሻ እያሳደድክ ሰረው፣ አንገላታው፣ መሰብሰቢያ እንዳይነጋገር፣ መሰብሰቢያ እንዳያገኝ ምናምን የሚለው አይነት culture ሙሉ በሙሉ ሊቀር ይገባል።
የፖለቲካ ፓርቲዎች በጋራ ተስማምተን በፈረምነው የቃል ኪዳን ሰነድና በምርጫ አዋጁ መመሪያ መሰረት ልንንቀሳቀስ ይገባል ያሉት ደግሞ የኢዜማ የህዝብ ግንኙነት አቶ ናትናኤል ዘለቀ ናቸው።
ህግ ባከበረና ሰላማዊ በሆነ መንገድ ብቻ እንቅስቃሴያችንን እንድናደርግ ስምምነት አለ በፖለቲካ ፓርቲዎች መካከል። ይሄ ብቻ አይደለም። የምርጫ እንቅስቃሴ በምናደርግበት፣ የምረጡኝ ቅስቀሳ በምናደርግበት ወቅት ሌሎች የፖለቲካ ፓርቲዎች ተመሳሳይ መብት እንዳላቸው ባገናዘበና ያንን መብት ባከበረ መልኩ እንቅስቃሴ እንደምናደርግ ተስማምተን ፈርመናል። ይሄ የቃል ኪዳን ሰነዱ ብቻ አይደለም። የምርጫ አዋጁም 1162 2011 ይህንኑ ያዛል። ስለዚህ እነዚህን በሙሉ አክብረን የምንንቀሳቀስ ይሆናል። ይሄ ለእኛ ብቻ ሳይሆን ሁሉም የፖለቲካ ፓርቲዎች ሊተገብሩት የሚገባ ነገር ነው።
መንግስት ህግን በማክበርና በማስከበር ሂደቱ ተገቢው ሚና መወጣት እንዳለበትና ፓርቲዎችም የፖለቲካ ምህዳሩን ከሚያበላሽ ድርጊታቸው በመቆጠብ ሰላማዊ በሆነ መንገድ መንቀሳቀስ እንዳለባቸውም ነው የህዝብ ግንኙነቶቹ ያሳሰቡት።
በመንግስት በኩል ህግ ማክበር አለበት ማስከበርም አለበት ብለን የምንለውን ያህል ደግሞ ነገ ተመርጬ ሀገር መምራት እችላለሁ የሚለው የፖለቲካ ድርጅትም እኛን ጨምሮ ህግ የማክበር ጉዳይ ምንም አይነት excuse ሊኖረው አይገባም። ሀገሪቱ ውስጥ ያለውን ሰላማዊና የህዝብ የእርስ በርስ ግንኙነት ሊያውክ የሚችል፣ የፖለቲካ ሜዳውንም በጣም የሚረብሽ ጭቅጭቅ፣ ውዝግብ፣ ዘለፋ የበዛበት የሚመስል የፖለቲካ ንባብ አለ እዚህ ሀገር ላይ። እሱ መስተካከል አለበት። ህግ ማክበር አለባቸው ሁሉም የፖለቲካ ድርጅቶች እኛን ጨምሮ ማለት ነው።
ፖለቲካ ፓርቲዎች ብቻ አይደሉም ደግሞ የምርጫው ሰላማዊ መሆንና ፍትሐዊና ነጻ መሆን ላይ ባለድርሻ የሚሆኑት። መንግስት ራሱን ችሎ የራሱ ሚና አለው። አሁን ገዢ የሆነው ፓርቲ መንግስት መሆኑን ተጠቅሞ አላግባብ advantage ለመውሰድ የሚሞክር ከሆነ እሱም ለምርጫው ነጻ መሆን፣ ፍትሐዊ መሆንና በሰላማዊ እንዳይጠናቀቅ እንቅፋት የሚሆን ነው የሚሆነው። ስለዚህ ሁላችንም የሚጠበቅብንን ድርሻ በኃላፊነት መንፈስ መወጣት አለብን ብለን ነው።
Plan of many things to achieve within the 10 years, and you can count on the UN country team in Ethiopia to accompany you, to mobilize everyone everywhere, to raise ambitions and scale up solutions that, as you had said in your presentation, to leave no one behind. And our commitment is to really walk with you on looking for sustainable solutions, sustainable development.
We commit to supporting the government of Ethiopia and the Ethiopian people in the implementation of this program over the coming decade. And we are even taking steps to try to align the way that we will coordinate with the Ethiopian government at both the federal level and the subnational level under the rubric.
Thank you also very much for having had us involved in commenting along the process of developing this document, and we feel that we have really been part of this in various ways, sometimes by financing some study or opinion poll, or you have come also to the Development Partners Group and had presentations, and that's been very, very valuable for us. And we now see this Document and has come out in Amharic before, and now we see it also coming in English. I hope also you can share your transparencies, the PowerPoint presentation with us. It's so good with the indicators and something we can study further there.
It's very important to both communicate reform plans with details, and of course, this document is quite important in that respect, but to also demonstrate concrete progress. And I think the government has a lot to sort of, there's a lot of encouraging sort of past track record based on the Homegrown Economic Reform Program approved in 2019. I think progress on the business environment improvement through the investment law, for example, having a T-bill market that creates a more dynamic financial sector that allows the banking system to finance the private sector. Those are all very encouraging developments from the past that I think give a lot of credibility to what's in the 10-year plan.
Very good to start focusing on some of the longer term issues because we spend most of our time talking about the particular crisis of today or tomorrow, and looking 10 years ahead is definitely a very welcome opportunity to have that conversation together. And I'd like to echo my colleagues from the UN and the US in terms of just saying how important it is for the international community, for development partners, to have that roadmap that the government has put out and for us to see how we